ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊውን የ2017 ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን ኢትዮጵያ በሁለተኛው የእድገትና ትራንስፎርሜሽን እቅድ ልታሳካ ያሰበችውን የሰብል ልማት እንቅስቃሴ እንመለከታለን። እንደተለመደው በዘርፉ የተዘጋጀ አጭር ጥንቅርና ከእንግዳ ጋር የተደረገ ቆይታን ወደ እናንተ የምናደርስ ነው የሚሆነው። በቅድሚያ ግን በዙሪያው ያዘጋጀነውን መረጃ ወደ እናንተ እናደርስ። ዋና ዋና የሰብል ምርት እንቅስቃሴዎችን እንመልከት ተመልካቾቻችን። ኢትዮጵያ በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን ማለትም በ2007 ዓ.ም 270.3 ሚሊዮን ኩንታል ምርት አግኝታለች። በተያዘው የእድገትና ትራንስፎርሜሽን እቅድ ዘመን ደግሞ ማለትም በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን 406 ሚሊዮን ኩንታል ምርት ለማምረት ነው እየተንቀሳቀሰች ያለችው። ይህን ለማሳካትም የተለያዩ እንቅስቃሴዎች እየተደረጉ ነው የሚገኙት። በዋናነት አብዛኞቹን አርሶ አደሮች የምርት መጠን የሞዴል አርሶ አደሮች ምርት የደረሰበት ደረጃ ላይ ማድረስ፣ የሞዴል አርሶ አደሮችን ደግሞ ወደ ግብርና ምርምር ማዕከላት የምርት ደረጃ ማድረስ ተይዞ እየተንቀሳቀሰ ነው። የግብርና ምርምር ማዕከላት እንቅስቃሴንም እንደዚሁ አቅም ለማሳደግ እየተሰራ ይገኛል። በዚህም መሰረት የተለያዩ ስራዎች እየተሰሩ ነው የሚገኙት። በዋናነት የምርጥ ዘር አቅርቦትን ስንመለከት በመጀመሪያው የእድገትና ትራንስፎርሜሽን እቅድ ወይም በ2007 ዓ.ም ማለት ነው 1.8 ሚሊዮን ኩንታል ምርጥ ዘር ጥቅም ላይ ውሏል። በሁለተኛ የእድገትና ትራንስፎርሜሽን እቅድ ዘመን ደግሞ 3.55 ሚሊዮን ኩንታል ምርጥ ዘር ጥቅም ላይ እንዲውል ታስቦ እየተሰራ ነው የሚገኘው። የግብአት አቅርቦትን ወይም የማዳበሪያ አቅርቦትን ስንመለከት ደግሞ በመጀመሪያ የእድገትና ትራንስፎርሜሽን እቅድ ዘመን 1.2 ሚሊዮን ሜትሪክ ቶን ማዳበሪያ ጥቅም ላይ ውሏል። በተያዘው የእድገትና ትራንስፎርሜሽን እቅድ ዘመን ደግሞ 2.06 ሚሊዮን ሜትሪክ ቶን ማዳበሪያ ጥቅም ላይ እንዲውል እየተሰራ ነው የሚገኘው። ከዚህ ባለፈ ደግሞ የተያዙ ስትራቴጂዎች አሉ። ዋና ዋና ስትራቴጂዎችን ስንመለከት ምርትና ምርታማነትን በጥራትና በብዛት ማሳደግ፣ ተቋማዊ አቅም ግንባታ፣ የግብርና ግብይት ስርዓትን ማዘመንም በዚህ በተያዘው የእድገትና ትራንስፎርሜሽን እቅድ ዘመን በሰብል ልማት ዘርፍ የተያዙት እቅዶች ናቸው። ዋና ዋና አፈጻጸሞችን ስንመለከት ደግሞ እስካሁን ድረስ ማለት ነው በ2009 2010 የምርት ዘመን 931 ሚሊዮን ሜትሪክ ቶን ግብአት ጥቅም ላይ መዋሉን መረጃዎች ያሳያሉ። የምርጥ ዘር አጠቃቀምን ስንመለከት 557 ሺህ ኩንታል ጥቅም ላይ እንደዋለም መረጃዎች ያሳያሉ። ከዛ ባለፈ እንግዲህ የተገኘው ምርት ስንመለከት ደግሞ 326 ሚሊዮን ኩንታል ምርት ነው ከመኸርና ከበልግ የተገኘው የሚያሳየው ማለት ነው። በ2009 2010 የምርት ዘመን ዋና ዋና ተግዳሮቶች ስንመለከት ደግሞ የግብአት አቅርቦት መዘግየት፣ የምርጥ ዘር አቅርቦት ችግር እንዲሁም የመካናይዜሽን ስራው በታቀደው መልኩ አለመሄድና የተቋማዊ አቅም ውስንነት የሚሉት ይገኛሉ ማለት ነው። ዋና ዋና መረጃዎቹ የእስካሁኖቹ ናቸው። በቀጣይ ያጠናቀርነውን ዝግጅት እንድትከታተሉ እንጋብዛለን። በመጨረሻም ከእንግዳ ጋር ቆይታ ይኖረናል። አብራችሁን ቆዩ። የምግብ ዋስትናን በቤተሰብ ደረጃ ማረጋገጥ፣ ሰፊ የስራ ዕድል መፍጠር፣ የኢንዱስትሪ ግብዓት፣ የኤክስፖርትና ከውጭ የሚገቡ ምርቶችን የመተካት ሚና የሁለተኛው የእድገትና ትራንስፎርሜሽን እቅድ የግብርናው ዘርፍ ዋና ዋና ግቦች ናቸው። ምርትና ምርታማነትን በብዛትና በጥራት ማሳደግ፣ ተቋማዊ አቅም ግንባታና የግብርና ግብይት ስርዓቱን ማዘመን ደግሞ ግቡን ለማሳካት የተቀመጡ ስትራቴጂዎች ናቸው። ሀገሪቱ ማልማት የምትችለውን ሰፊ የእርሻ መሬት ከአርሶ አደሩ አቅምና ጉልበት እንዲሁም ግብዓትና ቴክኖሎጂ ጋር የማቀናጀት ስራ ብሎም ግብርናውን ከኋላ ቀር አሰራር ለማላቀቅ በርካታ ተግባራት እየተከናወኑ ነው።
እድገት ከማምጣት አንጻር ብዙ ስራዎች ለመስራት ተሞክሯል። አንዱ የአቅም ግንባታ ስራ ነው። እዚህ ላይ በጣም ብዙ ተደክሟል። አመራሩን ለማሰልጠን፣ ባለሙያውን ለማሰልጠን በዘንድሮ ዓመት እንኳ በርካታ ስልጠናዎችን ነው የሰጠነው። የሰብል ልማት ስራ ለመስራት እማወራ ሴቶችን ለብቻው ወደ ከ500,000 በላይ እማወራ ሴቶችን አሰልጥነናል። አባወራ ሞዴል አርሶ አደሮችን ለብቻ፣ ባለሙያውን፣ የቀበሌውን፣ የወረዳውን፣ በክልል ደረጃ መሰልጠን ያለበትን የአመለካከትም የክህሎትም በየዓመቱ የስልጠና የአቅም ግንባታ ስራ ይሰራል። ይህ ስራ አንዱ በምርት ጭማሪ እንዲመጣ ያደረገ ስራ ነው። ሁለተኛ አርሶ አደሩ ራሱ ተደራጅቶ እንዲንቀሳቀስ ለማድረግ ተሞክሯል። በክልላችን ወደ 3 ሚሊየን በላይ አርሶ አደር፣ ከ3.1 ሚሊየን በላይ አርሶ አደር ተደራጅቶ ነው በሰብል ልማትም በተፈጥሮ ሀብት ስራም እየተንቀሳቀሰ ያለው። ይሄ ተደራጅቶ የመስራት ባህል እንዲያድግ ከማድረግ አንጻር ያለው አስተዋጽኦ ጥሩ ተብሎ ሊወሰድ የሚችል ነው።
በኢትዮጵያ መታረስ ከሚችለው መሬት 35% ድርሻ ያለውና 4.7 ሚሊዮን ሄክታር መሬት በመኸርና በበልግ የሚለማበት የአማራ ክልል ለእርሻ ስራ ምቹ የሆኑ በርካታ የተፈጥሮ ጸጋዎች አሉት።
በሀገር አቀፍ ደረጃ ከ35% አካባቢ ሽፋን የሚሆነው የእርሻ መሬት የሚገኘው እዚሁ ክልል ነው። በመኸር ከ4 ሚሊዮን 465 ሺህ በላይ፣ እንደዚሁም ደግሞ በበልግ 193,674 ሄክታር መሬት የሚታረስ መሬት አለ። ይሄ መሬት የሚታረስ መሬት መኖሩ ብቻ ሳይሆን ያለው የአየር ንብረት ለእርሻ ስራ በጣም ተስማሚና ሁሉንም agro ecology ያካተተ መሆኑ በተለየ ሁኔታ እንዲታይ የሚያደርገው ነው። ከዚህም በተጨማሪ ክልላችን እንደሚታወቀው የሰፊ የውሃ ሀብት ያለው ነው። በርካታ ወንዞች፣ ሐይቆች አሉት። ያው በርዝመቱ በዓለም የሚታወቀው አባይ ወንዝ መነሻ ነው። በስፋቱ በሀገራችን አንደኛ የሆነው ጣና ሐይቅ መገኛ ነው። ሌሎችም ሐይቆች አሉ።
በክልሉ ከሚገኙት ዞኖች አንዱ የሆነው የአዊ ብሔረሰብ አስተዳደር ዞን ደግሞ ለግብርና ስራ እጅጉን አመቺ ከሚባሉት ዞኖች መካከል ይጠቀሳል። ዞኑ በመጀመሪያ የእድገትና ትራንስፎርሜሽን እቅድ መጨረሻ 13 ሚሊዮን ኩንታል ምርት ከዋና ዋና ሰብሎች የሰበሰበ ሲሆን በተያዘው የእድገትና ትራንስፎርሜሽን እቅድ ዘመን ደግሞ 27 ሚሊዮን ኩንታል ምርት ለማግኘት እየሰራ ነው። እስካሁን ባለው ሂደትም 50 ሺህ ኩንታል ዓመታዊ የምርት እድገት እያስመዘገበ ይገኛል።
ዞናችን ለግብርና ስራ እንቅስቃሴ በእጅጉ የተመቸ ነው። የተመቸ የሚያደርገው የመጀመሪያው ነገር ተፈጥሯዊ ሁኔታው ነው። በተፈጥሮ ከ8 ወር በላይ ዝናብ የሚያገኝ ዞን ነው። ከዚህ በተረፈ ደግሞ አርሶ አደሩ በተቻለ መጠን ቴክኖሎጂ የመቀበል ልምዱ ከጊዜ ወደ ጊዜ የተሻሻለ ነው የመጣው። ሌላኛው ምቹ የሚያደርገው አርሶ አደሩን ለመደገፍ ከጎን ያሉ ባለሙያዎች ቁጥር እና ከዛም ጋር ተያይዞ ያላቸው ተመጣጣኝ እውቀት የተሻለ ስለሆነ ምቹ ያደርገዋለን እናስባለን። ከ potential አኳያ የመጀመሪያው ዞናችን potential ብለን የምንወስደው ለሰብል ልማት ስራ በጣም የተመቸ ነው። አሁን ላይ ወደ 281 ሺህ ሄክታር ሊሆን የሚችል መሬት ለሰብል ልማት ምቹ የሆነና በየዓመቱ የታረሰ ምርት የምናገኝበት ማሳ አለን።
የዞኑ አርሶ አደሮችም በየጊዜው የሚሰጣቸውን የባለሙያ ምክር ከግብአት ጋር በማቀናጀት በየዓመቱ የተሻለ ምርት ለማግኘት ይታትራሉ። የተጠቃሚነት ደረጃቸው ከፍ እያለ በመምጣቱም ግብአትና ቴክኖሎጂን የመጠቀም ፍላጎታቸው በየጊዜው እያደገ ነው።
እንደሚታወቀው በሙያተኛ ምክረ ሀሳብ ላይ መጀመሪያ እንትኑ ላይ ሚያዝያ ውስጥ ላይ ስልጠና ይሰጠናል። በአርሶ አደሮች FTC ላይ ሙያተኛ የሚባለውን ታህል ስልጠና ይሰጠናል። ከስልጠና ወደ ታች ስንመጣ ደግሞ ለዚህ ላይ ሁለት ነገሮችን እንጠቀማለን። አንደኛ ግብዓት፣ ሁለተኛ ደግሞ ኮምፖስት እንጠቀማለን። ስለዚህ እዚህ ላይ አሁን ከሚታየው በቆሎ ላይ ያው የግብዓትና ኮምፖስት ተጠቅሜያለሁ።
ማሳው ላይ ተመጋቢት ሁለት ጊዜ እንገምሰዋለን። ከዚያ አሁን ደግሞ ያለውን ላባ ምናምን ያለውን በሳት እናቃጥለዋለን። ከዚያ ደግሞ ፍግ የሚጨምረዋል በእርሻው ዘርዝረን አሰበቃ በማዳበሪያ ነው የምንጠቀመው።
በተለይ በግብዓት አጠቃቀም ላይ ስንመለከት እኛ ከምንለው በላይ ነው እየተጠቀሙ ያሉት። ለምሳሌ አሁን በቆሎ ላይ 2 ኩንታል ነው የምንጠቀመው። የ NPS 2 ኩንታል ካቀነ እስካሁን ባለው እስከ 4 ኩንታል ጭምር የሚጠቀም፣ ከእኛ ከመክራ ሀሳብ በላይም እየተጠቀሙ ያሉ አርሶ አደሮች ጭምር አሉ ማለት ነው።
አምና ላይ ከነባሩ ወረዳ የዚህን ወረዳ ብቻ አፈጻጸም ስንገነጥልና ስንይዘው 1.8 ሚሊዮን ኩንታል አካባቢ ነው ማምረት የተቻለ። ይህን 1.8 ሚሊዮን ኩንታል በ18% ጭማሪ በማሳየት ወደ 2.2 ሚሊዮን ኩንታል ምርት እናገኛለን ብለን ነው አቅደን እየተንቀሳቀስን ያለ ነው። አጠቃላይ አማካይ ምርታማነታችን ከአምናው አፈጻጸማችን ስናስበው አምና ላይ 49 ኩንታል ነበረ የዋና ዋና ሰብሎች አማካይ ምርታማነቱ፣ ዘንድሮ ወደ 58 ኩንታል እናደርሳለን ብለን ነው አቅደን እየተነሳን ያለ ነው።
በአዊ ብሔረሰብ አስተዳደር ዞን የሚመረተው የሰብል ምርት ከቤተሰብ ምግብ ፍጆታ አልፎ ለኤክስፖርትና ለኢንዱስትሪ ጥሬ ዕቃነትም የሚውል ነው። የዞኑ ግብርና መምሪያም ለዚህ ዘርፍ ትኩረት ሰጥቶ እየሰራ ይገኛል።
በየዓመቱ ከ1.6 ሚሊዮን ኩንታል በላይ የኢንዱስትሪ ሰብሎችን አምርቶ ያቀርባል የዞናችን አርሶ አደር። ይሄ ለክልልም ለሀገርም አስተዋጽኦ አለው። ከዚህ በተጨማሪም ኤክስፖርት ሰብሎች የሚባሉበት የሚመረትበት አካባቢ ነው። እንግዲህ ኤክስፖርት ሰብሎች ለሀገራችን ለውጭ ምንዛሬ የራሳቸው አስተዋጽኦ አላቸው። ይህም እንግዲህ ሰሊጥ፣ ቦሎቄ፣ አኩሪ አተር የሚባሉት ኤክስፖርት የሚደረጉ ሰብሎች ከእኛም ዞን የሚመረቱ ስለሆኑ አስተዋጽኦ በእጅጉ የጎላ ነው።
በዞናችን ዙሪያ በዚህ አግሮ ኢንዱስትሪ ቡሬ አካባቢ የተቋቋመ አለ። ለዚህ ጥሬ ዕቃነት ልናገኝ የምንችለውን ምርት ማምረት አለብን በሚል በታሳቢነት ለአግሮ ኢንዱስትሪ ጥሬ ዕቃ አስበን ነው የተነሳ ነው። ከዚህ አኳያ የኢንዱስትሪ ሰብሎችን ከማምረት አኳያ ወደ 51,625 ሄክታር አካባቢ እናለማለን ብለን 124,000 ከ124,000 ሄክታር በላይ የኢንዱስትሪ ሰብሎችን በማልማት ላይ እንገኛለን።
የአማራ ክልል በሁለተኛው የእድገትና ትራንስፎርሜሽን እቅድ መጨረሻ ላይ 170 ሚሊዮን ኩንታል ምርት ለማግኘት አቅዷል። ለዚህም አማካይ የምርት እድገት መጠኑን 39 ኩንታል በሄክታር ለማድረስ አቅዶ እየሰራ ነው። እስካሁን ባለው ሂደት ዓመታዊ የምርት እድገቱ 22.4 ኩንታል በሄክታር ሲሆን የተገኘው የምርት መጠን ደግሞ 101 ሚሊዮን ኩንታል ነው። ለዚህም የሚጠቀሱ ተግዳሮቶች አሉ ይላሉ የክልሉ ግብርና ልማት ቢሮ ኃላፊ አቶ ፍስሐ ወልደሰንበት።
አንዱና ዋናው የማምረት አቅም ውስንነት ነው። ምርትን ማሳደግ መሬቱ አለ፣ ተስማሚ አየር ሁኔታ አለ፣ ሁሉ ነገር አለ። ይሄ ነገር ግን መሬትን ካሁን በኋላ በአማራ ክልል ውስጥ መሬትን በማስፋት ምርት መጨመር አይደለም የሚቻለው፣ ምርታማነቱን በማሳደግ ነው። እና ከዛ አንጻር የማምረት አቅማችን፣ የምርምር ምርጥ ዝርያዎችን የማውጣት አቅሙ፣ ወደ አርሶ አደሩ የመድረስ አቅሙ፣ ምርምር ያገኘውን extension ስራችን ፈጥኖ ለአርሶ አደሩ የማድረስ አቅሙ፣ እንደዚሁም የሰብል ጥበቃ ስራችን ከተባይ ከበሽታ የመከላከል አቅማችን የመሳሰሉት ሲታይ ይህን ምርት ያቀድነው ምርት ማምረት በምንችልበት አቅም ላይ ሆኖ አለመገኘት ከሚፈለገው የሰብል ምርት እቅዳችን ላይ እንዳንደርስ እንቅፋት እንደሆነ መውሰድ ይቻላል።
ከዚህም ባሻገር የምርጥ ዘርና የማዳበሪያ አቅርቦት ችግርና የመካናይዜሽን አቅም ውስንነት በአዊ ብሔረሰብ አስተዳደርም ሆነ በአማራ ክልል የግብርና ምርታማነት በተፈለገው መጠን እንዳያድግ እያደረጉት ነው።
አልፎ አልፎ የሚስተዋሉ ጉዳዮች አሉ። ከነዚህ መካከል አንደኛው የግብአት በወቅት አለመቅረብ ነው። Specially ዩሪያ ነው። አንድ ቀበሌ ላይ 25,000 ኩንታል የሚቀበል ቀበሌ ላይ በዚህ ዓመት በጣም ዘግይተን በአርሶ አደሮች ጭምር ለማጓጓዝ ትንሽ መዘግየት ሁኔታ አለ። አርሶ አደሩ 30 ብር ጭማሪ ከፍሎ ነው ግብአቱን ዘግይቶ በዚገም ወረዳ የገባልን። እነዚህ ችግሮች አልፎ አልፎ ይስተዋላሉ።
በአዊ ብሔረሰብ አስተዳደር ዞን በእድገትና ትራንስፎርሜሽን እቅዱ መጨረሻ ለማግኘት ከታቀደው ምርት ውስጥ 12 ሚሊዮን ኩንታል፣ በአማራ ክልል በጥቅሉ ደግሞ 69 ሚሊዮን ኩንታል ምርት እስካሁን አልተገኘም። ይህን ለማሳካትም የተለየ ትኩረት እንደሚጠይቅ ነው የክልሉ ግብርና ቢሮ ኃላፊ አቶ ፍስሐ ወልደሰንበት የሚያስረዱት።
በጠቅላላው ግን በጥረት የወሰድናቸው እነዚህ ያመጡት እድገት ነው። ይሄ ጥረት ያመጣው እድገት ነው፣ ግን ትራንስፎርሜሽን አላመጣም እና ከዛ አንጻር በሰብልም በእንስሳትም በወጣት ስራ እድልም በመሳሰሉት በሁሉም ስራዎቻችን ላይ ማነቆ ሆኖብናል። ይህም መፍታት አለብን ነው። ከዛ አንጻር አንዱ ትልቁ የግብአት አቅርቦት ችግር ነው። በእንስሳትም ችግር ነው፣ በሰብልም ችግር ነው እና እዚህ ጋ መንግስት ያው በአሁን በሁለተኛው በቀሪ 2 ዓመታት ውስጥ ይህን ለማሻሻል መፍትሄ እስካላስቀመጠ ድረስ የምናመጣው የምርት እድገት የመሳሰሉ ላይ ከፍተኛ ተጽዕኖ ይፈጥራል። ለምሳሌ ማዳበሪያ ይዘገያል። አርሶ አደሩ ቢቀርብለትም በፈለገው መጠን ቢቀርብለትም ይዘገያል እና በጣም ይቸገራል። ምርጥ ዘር እንዳልኩህ አቅርቦታችን የተለያዩ ችግሮች ያሉበት ነው።
በክልሉ የኩታ ገጠም አሰራር፣ የግብዓት አጠቃቀምና የሰብል ጥበቃ ባህል የተሻለ አፈጻጸም ቢኖራቸውም ግብርናውን ከዘልማዳዊ አሰራር በማላቀቅና ያለውን እምቅ የምርታማነት አቅም አሟጦ ከመጠቀም አንጻር ግን አሁንም መሰረታዊ ችግር አለ።
መካናይዜሽን ላይ ያነሳነው ችግር አለ። እንደዚሁ አርሶ አደሩ የሚጠይቀውን ቴክኖሎጂ ማቅረብ አለብን። በክልል ደረጃም በፌዴራል ደረጃም ያለው አቅም እዚህ ላይ ደካማ ነው። በሁሉም የምርምርና extension ምርምር የተደራጀ ነው፣ ጥሩ ነው። የኤክስቴንሽን ስርዓቱም እስከታይ ድረስ ከቀበሌ ድረስ የወረደ ነው። የሀገራችን በጣም ጥሩ ነው። ግን ሁለቱም በማቀናጀት አርሶ አደሩን የማስተማር አቅማችን ጋር በጣም መታየት ያለበት ነው። በተለይ የገበያ ችግር ደግሞ አልፎ አልፎ ለተገኘችውም ትንሽ ምርት አስተማማኝ ገበያ በመፈለግ በኩል እንደዛው እጥረቶች አሉብን እና በእነዚህ ዘርፎች ላይ የአሰራር ለውጥ ማምጣት አለበት ግብርና።
በአጠቃላይ በክልሉም ሆነ በሀገሪቱ ከግብርናው ዘርፍ የሚጠበቀውን ግብ ለማሳካት ዘርፉን ከዘልማዳዊ አሰራር ማላቀቅ፣ ለዘርፉ የሚመጥን ተቋማዊ አቅም መገንባትና የግብዓት አቅርቦት ችግሮችን መፍታት ለነገ የማይባል ተግባር ነው።
የ2017 ዝግጅታችንን እየተከታተላችሁ ትገኛላችሁ። የተከበራችሁ ተመልካቾቻችን፣ ከእንግዳ ጋር ቆይታ የምናደርግበት ሰዓት ላይ ደርሰናል። የዛሬው እንግዳችን በኢፌዴሪ ግብርናና እንስሳት ሀብት ሚኒስቴር ሚኒስቴር ዴኤታ የሆኑት ዶክተር እያሱ አብርሃ ናቸው። ዶክተር፣ እዚህ ድረስ ለቃለ መጠይቁ ስለተባበሩን ከልብ እናመሰግናለን።
አመሰግናለሁ። እኔ
ጥሩ፣ እንግዲህ ለመግቢያችን የሆነን ዘንድ በተለይ በሀገራችን አሁን ያለው አጠቃላይ የግብርና ልማት እንቅስቃሴ ምንድን ነው የሚመስለው? በዚህ እንጀምር።
አጠቃላይ ከመናገራችን በፊት መጀመሪያውን በተለይ ግብርና በሁለተኛ እድገትና ትራንስፎርሜሽን ያስቀመጥናቸው ትላልቅ አጀንዳዎች አሉ፣ ፖሊሲዎች አሉ። መጀመሪያ ምንድን ነው ያልነው? መጀመሪያ የምግብ ዋስትና ማረጋገጥ መቻል አለብን። ምክንያቱም ግብርና አንድ ትልቁ የድህነት መቀነሻ ስለሆነ የምግብ ዋስትናና የስነ ምግብ nutrition security የምንለው እንደ ትልቁ አጀንዳችን ነው። ስለዚህ ከዚህ ደግሞ የ2007 ያስቀመጥነው እስከ 406 ሚሊዮን አካባቢ ካመረትን ምግብ ዋስትናችን ማረጋገጥ ይቻላል የሚል አንድ ያስቀመጥነው ነገር አለ። ሁለተኛ ደግሞ ግብርና ከምግብ ዋስትና ባሻገር ምን ማድረግ ይችላል የሚል ደግሞ የተስቀመጠ ጥሩ አቅጣጫዎችና ፖሊሲዎች አሉ። እሱ ደግሞ ስራ ዕድል ፈጠራና ከ income generation ገቢ ማስገኛ የምንላቸው ሶስት ነገሮች ያስቀመጥናቸው ነገሮች አሉ። ከግብርናችን ለማዘመን አንደኛ ኤክስፖርት የማከለ የግብርና መሆን መቻል አለብን። በኤክስፖርቱ ላይ ለሁሉም በምናይበት ጊዜ value chain ኑን ከመጀመሪያ ከ input ና እስከ መጨረሻው ላይ ብዙ ሰዎች ማሳተፍ ይችላል። ስራ እድልን ይፈጥራል፣ ገንዘብም ደግሞ ያሳድጋል፣ income ም ምንጭም ደግሞ ያጎለብታል የሚል ነው። ሁለተኛ ከዚህ ጋር አብሮ የሚሄደው የአግሮ ኢንዱስትሪያችን እያቋቋምን ያለ ነው። ለዚህ ሊሆን የሚሆን ጥሬ ዕቃ ደግሞ ከግብርና ነው የሚገኘው። ስለዚህ ይሄ ደግሞ ለ agro process ሊሆን የሚችል ስራ በመስራት ገቢ ማስገኘት ይቻላል የሚል ነው። ሶስተኛ ያስቀመጥነው ለግብርናችን እንደ ፖሊሲ ትልቁ ነገር ከውጭ ለሚመጣው ማስቆም ይቻላል ወይ? ለምሳሌ ስንዴ እናመጣለን፣ ዘይት እናመጣለን፣ የብቅል ፋብሪካ ሊሆን የሚችል ግብአቶች እያመጣን ያለ ነው። ስለዚህ እነዚህ አካባቢዎች ሀገራችን የሚለሙና ማስቆም የምንችልበት ስትራቴጂ አስቀምጠን ነው። ቋንቋ መጨረሻው ለዚህ ሊያጠቃልል እንጂ ዘላቂ የሆነ የግብርና ልማት እንዲኖረን ተፈጥሮ ሀብታችን በመንከባከብ ድርቅን ሊቋቋም የሚችል ግብርና እንፍጠር ብለን ነው። እነዚህ ናቸው ትላልቆቹ እንትን። ይሄ በምናካሄድበት ጊዜ በተለይ በአሁን በሁለት GTP 2 ላይ ስንነሳ የመጀመሪያ ስንነሳ 2008 ላይ ያው 50 ዓመት ያልነበረ ድርቅ ነው የተነሳው። ትንሽ ግብርና እንዲያንገራግጭና vibrant እንዳይሆን አድርጎታል። ይሄ ደግሞ ካቀድነው 270 ሚሊዮን ላይ ከዚህ ላይ የተመረተው 266 ሚሊዮን ኩንታል ነው ያመረትነው። ይሄ ስታይ ወደ 5 ሚሊዮን ነው የቀነሰው። ምንም እንኳ ድርቅ መቋቋም ትንሽ የተንገራገጨ ቢሆንም ዙሮ ዙሮ ግን ካቀድነው ወደ 5 ሚሊዮን አካባቢ ኩንታል ነው የቀነስነው። ስለዚህ ይሄ ግብርናችን የተሻለ ቁመና እንዳለው የሚያሳይ ነገር ነው። ምናልባት ብንጨምርበት የበለጠ ይገኝ ነበር ነው። ስለዚህ አንዱ ትልቁ መለኪያ ሆኖ የተገኘው ድርቅም እያለ ግብርናን ማምረት እንደሚቻል ነው ያየነው። ሁለተኛ ያው የ2009 ዓመተ ምህረት ነው በምናይበት ጊዜ እዚህም አካባቢ ከእቅዳችን አኳያ ወደ 90% ነው፣ 319 ሚሊዮን ነው እቅድ በዋና ዋና ሰብሎች ላይ 319 ሚሊዮን ነው እቅድ አቅደን ያቀድነው። ከዚህ አካባቢ ደግሞ ወደ 290 ሚሊዮን ወደ 90%ቱን ያው ለማሳካት ችለናል። በሶስተኛ ዓመት ያው 2010 ነው የነበረው። በ2010 አካባቢ ደግሞ መኸርን በልግን ሳይጨምር እዚህ አካባቢ 345 ሚሊዮን ኩንታል ነው አቅደን የነበር ነው። መኸርን ሳይጨምር በልግን ሳይጨምር ማለት ነው። ዋና ዋና ሰብሎች መኸር ላይ 306 ሚሊዮን ወደ 88%ቱ፣ በልግ ደግሞ ወደ 20 ሚሊዮን አካባቢ ኩንታል አግኝተናል። በዋና ዋና ሰብሎች ላይ ተደምሮ ከእቅድ በላይ ነው። ግን ዋና ዋና ሰብሎች በምናይበት ግን መኸር ወስደን 306 ሚሊዮን ነው ያገኘነው። ስለዚህ አጠቃላይ ግብርናውን በምን ቁመና ነው ያለው? ለምንድን ነው እንደዚህ ምናልባት 100% መድረስ እየተቻለ አንዳንዱ ችግሮች በምናይበት ቁመናው አጠቃላይ ምንድን ነው በዝናብ ጥገኝነት ስለሆነ ነው። ግብርናችን ወደ 13 ሚሊዮን ሄክታር ነው የምናለማው። በ90% ቱ እንደሚታወቀው ደግሞ ከዝናብ ጥገኝነት ያልወጣን፣ ዝናብ አንዳንድ ጊዜ በሚቆራረጥበት ጊዜ አልፎ አልፎ ደግሞ ድርቅም አለ፣ አንዳንድ ጊዜ ደግሞ ጎርፍም አለ። ስለዚህ በተፈጥሮ ሀብት ላይ በተለይ አሁን የአየር ንብረቱ ሲቀያየር ለግብርናችን የተመቻቸ አይደለም። 2008 ድርቅ ኖረ፣ 2009፣ 2010 የተሻለ፣ በተለይ ዘንድሮ 2010 እና 11ችን ምርታችንን expect የምናደርገው 375 ሚሊዮን expect የምናደርገው የምንጠብቀው ተመሳሳይ የሆነ እናገኛለን የሚል ግምት አለ። ለምን ይሄ ለምሳሌ ዘንድሮ እንኳ በምናይበት ጊዜ አንደኛ ከግብአት አጠቃቀም በምናይበት ጊዜ የግብአት አጠቃቀማችንን ካለፉ 2 ዓመት በምናይበት ጊዜ ብልጫ አለው። ወደ 11 ሚሊዮን ኩንታል ወይ ደግሞ 1.1 ሚሊዮን ሜትሪክ ቶን የተጠቀምነው። አምና በ29 በምናይበት ጊዜ የተጠቀምነው የማዳበሪያ 931 ሺህ ሜትሪክ ቶን ወይ ደግሞ 9 ሚሊዮን 310 ሺህ አካባቢ ነው የተጠቀምነው። ስለዚህ እንትናችን በምናይበት ጊዜ፣ የማዳበሪያ አጠቃቀማችን በምናይበት ጊዜ ከጊዜ ጊዜ አርሶ አደሩን የማዳበሪያ አጠቃቀም፣ የምርጥ ዘር አጠቃቀም፣ የውሃ ማቆር ስራ፣ ተባይን ከመከላከል አኳያ የምናደርገው ምርጥ አርሶ አደሮች ከመፍጠር አኳያ በምንመለከትበት ጊዜ progress ኦች አሉ። ለምሳሌ ይሄ ባለፈው ላይ ምርጥ አርሶ አደሮችን ጥናት አካሂደን ነበር። IFPRI ያጠናው በተለይ ኩታ ገጠም የእርሻ አካሄድ ስንጠቀም ወደ 2.3 ሚሊዮን አርሶ አደር ጥናት አካሂደን ነበር። ስለዚህ እስካሁን ድረስ እያገኘን ያለው ምርታማነት በምናይበት ጊዜ ወደ 26 ኩንታል በሄክታር ነው ያለ ነው። አሁን በምናይበት ጊዜ እነሱ ወደ 35 ኩንታል average ነው መካከለኛ የሆነ የተገኘው። አንዳንዱ 45 አለ፣ 40 አለ፣ 30 አለ። ግን አማካዩ የተገኘው ወደ 35 ኩንታል ነው የገኘው። ስለዚህ ምርጥ አርሶ አደሮች እነሱን በደረሱበት አጠቃላይ 17 ሚሊዮን አርሶ አደር አርብቶ አደር አለ። 17 ሚሊዮን ይቅርና 10 ሚሊዮኑ ራሱ ምርጥ አርሶ አደሮች በደረሱበት 406 ሚሊዮን በእጃችን ነው ያለ። ይሄን ያልሆነበት ምክንያት ምንድን ነው? አርሶ አደሩን የራሱ አመለካከት አለው። አርሶ አደሩን የተለምዶ አሰራሮች አሉ። አርሶ አደሩ መጠቀም የሚገባው የግብአት አጠቃቀም አለ። ስለዚህ እሱ ገና ደግሞ ያልተነካም እርሻ አለ። ስለዚህ እንደ ግብርናችን ምንድን ነው ያለው? አርሶ አደር አርብቶ አደር ዋና ሞተር የግብርና እንዲሆን፣ ቀጥሎ ደግሞ ወጣቶች እንዲገቡ ከማድረግ አኳያ፣ ሶስተኛ ደግሞ የግል ባለ ሀብቱን ግብርና ላይ መሰረት ያደረገ የምን ይሄን በምናይ ሞተር ሆኖ እየተንቀሳቀሰ ያለው አርሶ አደሩ ነው። በተለይ በደጋ አካባቢ ያለው የሰብል ልማታችን ላይ እስካሁን ድረስ የሚገኘው 306 ሚሊዮን ዋና ሞተር ሆኖ እየተንቀሳቀሰ ያለው አርሶ አደሩና አርብቶ አደሩ ነው። ከዛ ቀጥሎ ወጣቱ ገና ነው ያለው። በግብርናችን ላይ ራሳችን መስራት የሚገባ እንደ ችግር መታየት ያለበት ወጣቱ እንዴት አድርገን ነው፣ የተማረ ወጣት አለ፣ ስምንተኛ፣ ዘጠነኛ፣ 10ኛ ይደረስ፣ እንዴት አድርገን ወደ ግብርና የምናገባ? ምክንያቱም ግብርና ሳይንስ ነው፣ ጥበብም ነው። ሁለቱ ተደምሮ እነዚህ ሳይንሶችን ቶሎ ብሎ መላመድ የሚችለው ወጣቱ ትውልድ ነው። እዚህ ግን ያልከሄድንበት ነገር ስላለ ወጣቱን ወደ ግብርና ያልሄድበት ነገር አለ። ስለዚህ ግብርናችን ዘምነዋል በምንልበት ጊዜ የመጠን ለውጥ አምጥተዋል። የእድገቶች አሉ። ከ266 ሚሊዮን ነበር፣ ከ266 አሁን 306 ሚሊዮን አለ። ምርታማነቱም exponential አለው ይሄድ ያለው የእድገት በምናይበት ጊዜ መጠኑ ጥሩ ነው። የመጠን እድገት አለ፣ ግን አይነታው ለውጥ ግን አላመጣንም ነው ያለ።
ለምንድን ነው ወደዚህ ወደ ዋና የሚባሉት mechanization ኑን shift ወደሚያደርግ ስራ ያልገባ ነው እስካሁን? አሁን በቁጥር ደረጃ እርስዎም እንዳሉኝ ጥሩ progress አለ፣ ጥሩ መድረስ እንደምንችል ያሳያል ያቀድነውን ምርት። ግን ሌሎች ቦታዎችም ቅኝት ስናደርግ እኛ ጸጋው አለ፣ የአርሶ አደሩ የስራ ባህል ከጊዜ ወደ ጊዜ እየጨመረ ነው፣ የቴክኖሎጂ አጠቃቀሙም እየጨመረ ነው እና መንግስት ያን demand ማድረስ አልቻለም የሚል ሀሳቦችን አግኝተናል። እና ለምንድን ነው እዛ ውስጥ ያልገባ ነው?
ጥሩ ባይዞ ጥሩ ጥያቄ ነው ይሄ። ከሁሉ ልማቶች ገበያን የማይመላው market failure ይባላል። ከሁሉም በላይ በሙሉ የእድገት መሰረቶች የምንላቸው የ market failure ያለው area በምንቆጥር ግብርና ነው። Market failure ምንድን ነው? ገበያን ሊሸፍነው የማይችል መንግስትን መሸፈን ያለበት አካባቢ በሚታይበት ጊዜ ግብርና ነው። ለምሳሌ አንዱን አሁን ከተባለው የቴክኖሎጂ አጠቃቀማችን በምናይ ጊዜ አንዱ mechanization ነው። ለዘመናት አርሶ አደሩ ሲጠቀም የነበረው ያው በበሬ ማረስ ነው። የሚጠቀሙ ሞፈር፣ ቀንበር ምናምን ነው። ከእንጨት ቆርጦ ነው የሚሰራ የነበር። አሁን ያን አመለካከቶች አሉ። አንድ ትልቁ በቀላሉ ቡሎን የማያስፈልገው ቆረጥ አድርገህ ልትሰራው የሚችል ቀለል ያለ ስራ። ሁለተኛ ደግሞ በትነን ለዘመናት ስንዘራ የነበርን ህዝብ ነን። ይሄ አንድ shift ነው፣ የ mind shift ነው። ከአንድ ቦታ ከአንድ ደረጃ ወደ ሌላ ደረጃ መሸጋገር ነው። አንዱን አመለካከቱ አለ። ሁለተኛ ደግሞ መንግስታችንም ከዚህ ከራሳችን ጀምሮ የ mechanization አቅርቦት shed ያስፈልጋል፣ የስልጠና ለዚህ ሊሆን ምክንያቱም ይሄ በሬ ማረስ አይደለም፣ ትራክተር ቁጭ ብሎ ማረስ ነው፣ መዘወር ነው። ችግሩን ካለ ደግሞ መፍታት ነው። ወጣቶች አደራጅተን ያስገባናቸው ነገር የለም። ስለዚህ በየአካባቢው ይሄ ሊያስፈልግ የሚችል የማሰልጠኛ ማዕከል፣ ይሄ ሊያስፈልግ የሚችል ባለሀብቱ ማቅረብ ነው እንጂ ያቀርባል። አልፎ የጀመረው ጥሩ ጥሩ ነገሮች አሉ። መዝሪያ ያቀርባል። ትራክተሮቹ ሜቴክ ማቅረብ ጀምረዋል። ግል ባለ ሀብቱም ትራክተር እያመጣ ነው ያለው። ማረሻ አለ። እዛም እዛም ችግሮችም አሉ። ግን mechanization በምትገባበት ጊዜ የሰለጠነ የሰው ኃይል ልማት ትልቅ ስለዚህ አንዱ እንደ ችግር ያየ ነው። ለምንድን ነው ያል ተቋማዊ አቅም አልገነባንም ነው ያልነው። አጠቃላይ ግብርናችን ከማዘመን አኳያ፣ transformation ከማምጣት አኳያ ሁለት ነገሮችን የሚፈለገው፣ አንደኛ ጉልበትና መሬት ወደ ተሻለ ደረጃ ማድረስ፣ ያለውን ጉልበት maximum የተማረ ሰው ኃይል ጉልበት፣ ለዚህ ግብርናን ቢዝነስ አይቶ ሊመራ የሚችል አስተሳሰብና አመለካከት ክህሎት ያለው አንዱን ጉልበት፣ ሁለተኛ ደግሞ መሬቱን አልምቶ nutrition ተጠቅሞ የተሻለ ግብአትን ተጠቅሞ maximum ልትሰጠው የሚችል፣ አንድ ጊዜ ከማምረት ይልቅ መጀመሪያ ምርታማነቱ ማሳደግ፣ ሁለተኛ አንድ ጊዜ ከማምረት ይልቅ ሁለት ጊዜ ሶስት ጊዜ የመስኖ infrastructure። ሁለተኛው ምንድን ነው? Infrastructure ን ችግር መንገድ ነው። Infrastructure ሲባል እህልን የምታከመችበት ነው በጥራት። Infrastructure ሲባል ቴክኖሎጂ ነው። Infrastructure cold chain፣ ይሄ ተደማምሮ ነው። ስለዚህ እነዚህ infrastructure ሲባል መስኖ ነው። እስካሁን ድረስ እየሮጥን ያለን በ3 ሚሊዮን ሄክታር ነው። የኢትዮጵያ potential ግን ከ3 ሚሊዮን በላይ መሄድ የሚችል አካባቢ ነው ያለን። ስለዚህ አሁን mechanization ኣችን ስትራቴጂ አውጥተናል፣ የት ብናስገባ። ምክንያቱም mechanization ስናስገባም ስትራቴጂያችን clear ነው የተቀመጠው። በቆላ አካባቢ ላይ ጉልበት አነስተኛ ስለሆነ ጉልበትን ሊጠቅም የሚችል ቴክኖሎጂ መጠቀም ነው። ስለዚህ ትላልቅ ትራክተሮች፣ ትላልቅ የማሽነሪ መዝሪያዎች፣ ትላልቅ ኮምባይነሮች ማሰብ መቻል አለብን። በዛ ምርት ምርታማነት ማሳደግ ይቻላል። ሁለተኛ ደግሞ ከዚህ ባሻገር ቴክኖሎጂ በመጠቀም ልታሳድገው ትችላለህ። Infrastructure በመዘርጋት ማሳደግ ትችላለህ። ይሄ ቆላን አካባቢ ነው። ስለዚህ ብዙ ጊዜ ነው ያልሄድንበት፣ መዓት ካፒታል ስለሚያስፈልግ ግል ባለሀብቱ እየገባበት ያለ፣ በዛም እያጠናከርን እየደገፍን በሄድን የተሻለ ምርትና ምርታማነት ማሳደግ ይቻላል የሚል ትንበያ ነው።
ሁለት ጥያቄዎችን ላንሳ። ይኸው አንደኛው ከዚሁ ከመካናይዜሽን ዘርፍ ጋር ነው፣ ወደዚሁ እንድንቋጨው። የመካናይዜሽን ዘርፉ እዚህ ላይ ነው ካልን፣ ችግሩ ከተገመገመ በሁለተኛው የእድገትና ትራንስፎርሜሽን እቅድ መጨረሻ ላይ ምን ቁመና ይኖረዋል የመካናይዜሽን ዘርፉ የሚለውን ሀሳብ ላንሳ። ሌላው ከግብአት ጋር ነው የሚነሳው፣ አብረን እንድናጠቃልለው ብዬ ነው። ግብአት ጋር በተለይ የምርጥ ዘር ክፍተቶች እንዳሉ እኛም ባደረግነው ጉብኝት ለመታዘብ ችለናል። አንደኛ የአይነት ችግር አለ፣ በአይነት ከማቅረብ አንጻር፣ ሁለተኛ በመጠን ክፍተት አለ። እነዚህ ሰፊ ክፍተቶች እንደሆኑ ነው ያየነው። ሌላው እዚሁ ጋር የግብአትም በወቅቱ ያለመቅረብ የተደራሽነት ክፍተቶች አሉና እነዚህን ፈቶ የሚጠበቀውን የግብርና ምርት ማግኘት እንዲቻል ምንድን ነው የተቀመጠው አቅጣጫ?
ጥሩ፣ ምናልባት ከግብዓት ልጀምርና ትክክለኛው ጥያቄም ስለተነሳ፣ አሁን መጀመሪያ ስናነሳ ምርትና ምርታማነት ከማሳደግ አኳያ clear የሆነ ስትራቴጂ ያስቀመጥነው ምንድን ነው ያለው? Driver of the yield ብለን ያስቀመጥነው ነገሮች አሉ። አንደኛ ምርጥ ዘር፣ ከምርምር ጀምሮ እስከ መጨረሻ ያለው አርሶ አደር የሚጠቀመው ዘር ማጠር የለበትም፣ እጥረት ማጋጠም የለበትም የሚል ነው። ለምን? ምርጥ ዘር በመጠቀማችን ከ30 እስከ 40% ምርታማነቱ የሚወስነው ያው ምርጥ ዘር ነው ማለት ነው። ስለዚህ አንዱ ትክክለኛ ጥያቄ ይሄ ነው። So በአይነትና በመጠን really እያቀረብለት ነው የሚል ማየት ይቻላል። ሁለተኛ ከዚሁ አኳያ የምንሄደው የማዳበሪያ nutrition ያለው፣ ምክንያቱም ተክል እንዲያድግ ከሆነ የሚፈልገው ምግብ ማግኘት መቻል አለበት። ስለዚህ አንዱን የ compost manure፣ ከዛ ደግሞ ቀጥለን ሰው ሰራሽ የሆነ ማዳበሪያ ከማቅረብ አኳያ ያው የጠቀስኳቸው ቁጥሮች አሉ። ከ8 ሚሊዮን ወደ 11 ሚሊዮን ደርሰናል። በዚህ ሁለት GTP 2 ላይ ይሄ ጥሩ leap ነው ስናየው፣ ግን ያስቀመጥነው ስትራቴጂያችን ግን እስከ 2.6 ሚሊዮን ሜትሪክ ቶን መድረስ አለብን ያልነው። ስለዚህ ወደ 26 ሚሊዮን ማለት ነው። ስለዚህ ይሄን መድረስ እንችላለን ወን የሚያሳይ እንትኖች አሉ። 11 ሚሊዮን ያለ ነው። ከአምና ያደረው በምናይበት ጊዜ ከማዳበሪያ አጠቃቀም ላይ በበቆሎ የተሻለ ነው ዘንድሮ። ለምን? ዝናቡን በወቅት ነው የመጣው። ትንሽ መዘግየት ባህሪ ነበረው። አሁን ግን ለበቆሎ ሊስማማ የሚችል የዝናብ ስርጭትና ዝርጋታ ነው ያለው። ስለዚህ ሁለተኛ ደግሞ ገበያ በምናይበት ጊዜ አምናም ኤክስፖርት ማድረግ ጀምረናል። 10% የሚሆን በቆሎ ወደ ኬንያ ኤክስፖርት ማድረግ ጀምረናል። አርሶ አደሩ ተጠቃሚ ነው የሆነው። So ቀደም ብሎ ወደ 250 ሲወርድ የነበረ አሁን ወደ 600፣ 700፣ 800 ብር per ኩንታል ነው ያለው። ስለዚህ ተጠቃሚ ነው አርሶ አደሩ። ምርታማነቱ ከፍተኛ ነው። ዋጋም ገበያ የቀነሰለት ነገር የለም።
ተፈላጊም ነው በቆሎ በምናይበት ጊዜ። ስለዚህ ዘንድሮ በዋና ዋና ሰብልን 83 ሚሊዮን የሚያክል ኩንታል አምርተናል። ይሄን ያገኘንበት ወደ 90 ሚሊዮን ማድረስ ይቻላል፣ 100 ሚሊዮን ማድረስ ይቻላል። አሁን አንዳንድ ድርቅ ባለበት አካባቢ OPV ከመጠቀም ውሃን አቁሮ hybrid ን ብንጠቀም የበለጠ ነው። ስለዚህ አንዱን አሁን እጥረት ያየነው የመስራች ዘር ከምርምር የሚወጣውን አልፎ አልፎ የመዳቀል፣ ሁለተኛ ደግሞ መጠኑን በምናይበት ጊዜ ለአርሶ አደሩን በቂ አለማቅረብ ያየንበት ምክንያት አለ። ከመጠቀም አኳያ ግን በቆሎ የተሻለ ብለን የገመገምነው ሰው ያው ለማሳጠር ያክል ያው እንደምናውቀው ዘንድሮ ማዳበሪያችን ወደ 13 ሚሊዮን 13.5 ሚሊዮን ነው። ከአምና ከወቅቱ በምናነጻጽርበት የተሻለ ነው። ከአምና ስናይ በየወቅቱ ስናነጻጽረው ግን ዘግይቶ ግን ነበር። የዘገየው ዩሪያ ነው። የነዚህ የ NPS ዝርያዎች አይደለም የዘገየው ዘንድሮ የዘገየው የዩሪያ ነው። ለምንድን ነው የዘገየው? ከዓለም ዋጋ አነስተኛ ዋጋው ፈልጎ ለማግኘት ሶስት ጊዜ ነው ጨረታ ያወጣ ነው። አራተኛው ነው የገዛ ነው እንጂ ባለው ዋጋ ላይ ወዲያውኑ ብንገዛው አይዘገይም ነበር። ግን ለዘንድሮ ግን lesson አገኘን። ቀደም ብለን ፋብሪካውን እንዲወዳደር ከማድረግ አኳያ ዋጋውም እሱ እስከሚሸፈን አኳያ ዘንድሮ ያን lesson አግኝተን ግብአትን በወቅቱን አቅርቦ አርሶ አደሩን ተጠቃሚ ከማድረግ አኳያ የአምና lesson ወስደናል። የሜካናይዜሽን ጉዳይ በምናይበት ጊዜ ፍላጎቱ አለ እንዳልከው አሁን የተነሳ እንትኖች አሉ። ለምንድነው ቀደም ብሎ ከማሳካት አኳያ የሚለው ነገር አሁን ትንሽ አቅሞች ይፈልጋል። የተቀናጀ የአቅም institution ይፈልጋል። So institution ኑን የተሻለ vibrant ስታደርገው ከአደረጃጀት አሁን ክልሎች በምታይበት ጊዜ ሜካናይዜሽን ሊመራ የሚችል መዋቅራዊ እንትን አልነበራቸው። ሜካናይዜሽን የሚመራ በሰብል ልማት ላይ በአዝርትና ጥበቃ በምትሄድበት ጊዜ ነገሮች አሉ። ግን በሰብል ልማት ላይ በሜካናይዜሽን ግን የራሱ የሆነ ከላይ የሚናበብ ሰው ኃይል ልማትም አልነበር። አሁን ነው እያደራጀን ያለ ነው። አንዱ ችግራችን የአደረጃጀት ችግር ነው። ሁለተኛ ችግራችን የሙያ የክህሎት ችግር ነው። So shed ን አልፈጠርንም። አሁን መንግስታችን push እያደረግን ያለ ነው shed ን ከማቋቋም አኳያ ነው። So አንዱን ሜካናይዜሽን አሁን የጀመርነው ጅማሮ ግን አርሶ አደሩ የፈለጉ በተለይ ኮምባይነር ላይ ፍላጎት አለ። አሁን አጠቃላይ ባለሀብቶች ሰብስበን ህብረት ስራ ማህበር ደግሞ አደራጅተን ሜካናይዜሽን ከመጠቀም አኳያ ጥሩ ራዕይ የጀማመሩ ነገሮች አሉ። አርሶ አደሩ ፍላጎት እያደገ ነው ያለው። በኮምባይነር ላይ ችግር የለም፣ ብዙ መሄድ ይቻላል። ዋናው ግን መሰብ መዝሪያና ትራክተር ከመጠቀም አኳያ ግን አቅሙም ክህሎቱም የለም። ምክንያቱም ያኛው መጥቶ ነው የሚያጭድልህ፣ ገንዘብ ከፍለህ ነው የምትሄደው። ይሄ ግን የራስ ማድረግ ይፈልጋል፣ ባለሙያ መቅጠር ይፈልጋል፣ የ spare part አጠገብ መኖር ይፈልጋል። ስለዚህ complex የሆነ ስራ መፍታት ያስፈልጋል። ለዚህ የሚሆን አደረጃጀት ከፌዴራል እስከታች አቋቁመናል። ምናልባት ይሄን ካደረግን በኋላ መምጣት ይቻላል።
ዶክተር ኢያሱ አብርሃ በኢፌዴሪ ግብርና እና እንስሳት ሀብት ሚኒስቴር ሚኒስትር ዴኤታ እዚህ ስቱዲዮአችን ድረስ መጥተው ለቃለ መጠይቁ ስለተባበሩን እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዛሬው የ2017 ዝግጅታችን የተከታተላችሁትን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ጌታቸር ጥበቡ ከሌሎች የስቱዲዮ ባለሙያዎች ጋር በጋራ በመሆን እሰናበታለሁ። ሳምንት በሌላ ፕሮግራም እንገናኛለን። እስከዛው ጤና ይስጥልኝ።